አንድ ሰፈር ውስጥ የምትኖር አንዲት ሴት፣ ወጣት ሴት ያላገባች፣ ብቻዋን የምትኖር፣ እዛ አካባቢ ደግሞ ያሉ ዱርዬዎች፣ ጎረምሶች፣ ጉልበተኞች፣ ማን አለብን ባዮች እቺ ልጅ ከስራ ደክማ ምን ብላ ስትገባ ሄደው በር አንኳኩተው አስከፍተዋት ገንዘቧን ወስደው የሚፈልጉትን በልተው የሚፈልጉትን ገልብጠው እየሄዱ የሚያስቸግሯት፣ ሄዳ እንኳን እንደው ለእንትኖች ለአንዳንዶች ሊረዷት ስትነግረው እነሱም ከእነሱ ጋር ማን ይነካካል አስቸጋሪ ናቸው ምናምን ብለው ማንም ሊረዳት ያልቻለ፣ በኋላ አይታ አይታ በጣም ስለሰለቻት ያንን ቤት ሸጣ ለመውጣት ስትል አንድ ሰው ደግሞ እዛ አካባቢ ስራ ያለው፣ መስሪያ ቤቱ እዛ ቅርብ አካባቢ ሆነ፣ እዛ አካባቢ የሚፈልግ ቤት፣ እሱ ግን ሌላ አካባቢ የሚኖር፣ ከእሱ ጋር እንዳጋጣሚ ይገናኙና ለምን አንቀያየርም ብሎ ይላታል። እና በዛ መሰረት እንዲያውም ትነግረውና በጣም እንደዚህ ተቸግሬ ነበር ብላ አስረድታው ከዛ እሷ እዛ መኖር ጀመረች፣ እሱ ደግሞ እዚህ ቤት መኖር ጀመረ ማለት ነው። እሷ ጋር ይሄ ሰውዬ ከወጣትነቱ ጀምሮ ክብደት የሚያነሳ ቦክሰኛ የነበረ፣ ቴኮንዶ ምናምን ምናምን ሁሉ belt ምናምን ያለው ሰው ነው። እና መጡና በር ምን አረጉ? ደበደቡ። ክፈች ጮህ። ሁልጊዜ ይሰድቧታል፣ ያዋርዷታል። እምቢ ካልሽ ገብተን እንዲህ ነው የምናደርገው፣ እንዲህ ነው የምናደርገው፣ ሰብረን እንገባለን፣ ብዙ ነገር ይላል። እና የሰውዬ ማን ነው ይሄ ምናምን ብሎ መጣ እና በሩን ሲከፍት ፊት ለፊቱ የቆሙት እችን እችን አካከሉ። ምክንያቱም ሲያዩት ሰውየው አገር የሚያህል ሰውዬ ነው። ሲያዩት በጣም ጡንቻ ያለው ሰው ነው፣ የሚቀረጣጠፋቸው አይነት ነው። ይቅርታ የተሳሳተ በርን ያንኳኳ ነው ብለው ጠፍተው ሄዱ። አስቡ አሁን ይህንን እንደ ምሳሌ እዚህ ውስጥ እንኖር የነበር ነው እኛ ነን። ኃጢአት በፈለገ ጊዜ እየመጣ ያንኳኳ ነበር አይደለ? እያስፈራራ ልንቃወመው የማንችል ስለነበርን የፈለገውን አድርጎ ሄድ ነበር። አሁን ግን ቤት የሚቀይረን አገኘ። አሜን። አሁን እዚህ ውስጥ እኛ አይደለን የምንኖረው። ማመጣ አያችሁ፣ ለእኛ የሚመቸን ቦታ የት ነው ካላችሁኝ፣ በእርሱ ውስጥ እዛ ነው። እሱ ደግሞ የፈለገው መኖር የት ነው? ለስራ ስለሚቀርበው እዚህ ነው። አሜን። አሁን ኃጢአት መጥቶ በል እባክህ ደግሞ ምናምን ብሎ እንደፈለገ ሲል ማን ነው በሩን የሚከፍተው? የትንሣኤው ጌታ ነው።